Skin tag እዚህ አንገት ላይ ልክ የሚበቃቅሉ ስጋዎች፣ በጣም አንዳንድ ወፋፍራም ሰዎች አስቢ፣ በጣም ወፋፍራም ናቸው። አንገታቸው አካባቢ፣ እዚህ አካባቢ የሚበቃቀሉ ስጋዎች አሉ። Just እዛ ላይ no broad እናርግ፣ ህዝብ ለመርዳት ነው ሁላችንም እንደምንታውቂው። እና beyond pharmacology ከቀጥታ ከ drug ኦች ትንሽ ከፍ አድርገን እሳቢያችንን ወደ root cause፣ ይሄ ነገር ለምንድን ነው? አሁን ብዙ ጊዜ ማይግሬን ምናምን ሰዎች ይመጣሉ። እርግጠኛ ነኝ ወጣቶች በተለይ ይመጣሉ። ራሴን ከፍሎ ያመኛል። ቀጥታ አእምሯችን ላይ የሚመጣው antipain ኦች እና triptan ምናምን ነው አይደለ? Sumatriptan ምናምን ነው። Root cause ኡ ግን ቅድም ያልኩሽ ጋር ይያያዛል። ልክ ለነዛ ሁለቱ ሴቶች ቴ ያልሻቸውን አመጋገቦች አቁሙ ብታያቸው በአጭር ጊዜ ውስጥ ከ headache ኣቸው ይገላገላሉ። አይገርምም? እንደው አንዳንዴ የምናወራው ነገር ፈጽሞ ባላሰብነው መንገድ ነው። ፈጽሞ እኔም አላስብም ነበር እንደዚህ። ገብቶሻል? Think of በቃ አንድ ሰው አሞኛል፣ በቃ የሆነ ነገር ካመመው፣ እንግዲህ ስለ ስኳርም አውርተናል፣ ሰምተሻል ብዬ አስባለሁ። እኛም ፕሮግራም የምትከታተይ ከሆነ አንድ ሰው type 2 DM፣ ድምፅ አንቺ ጋር ያስሚን።
Sister እያወራችኝ ማለት ነው። እንትን አንዳንዴ አሁን ያልኩ የአንተን ፕሮግራም እየተከታተልኩኝ bread እና እንጀራ stop አድርጌ ግን watermelon ቤት ውስጥ ብዙ ጊዜ ይኖራል። Watermelon sweetening ስላለው አብሮ ይሄዳል ወይ ነው።
እንግዲህ plant ኦች ሁሉ እኮ አንድ ናቸው አይደለ? Plant ኦች ገብቶሻል። የሚያዘጋጁት ክትፎ እኮ አይደለም የሚያዘጋጁት energy፣ ያ energy የሚያዘጋጁት energy እኮ starch ነው አይደለ? Sugar ነው የሚያዘጋጁት። Watermelon በመሆኑ ከማንጎ አይለይም። ገባሽ? ከብርቱካን አይለይም፣ ከ apple አይለይም። እንግዲህ እንደ species ኣቸው አንዱ ከፍተኛ ስኳር ኖሮ ይችላል፣ አንዱ አነስተኛ ስኳር ሊሆን ይችላል፣ አንዱ ከፍተኛ ውሃ፣ አንዱ አነስተኛ ውሃ፣ አንዱ ከፍ ያለ ፖታሲየም፣ አንዱ ዝቅ ያለ። እነዚህ minor ልክ እንደ ሰዎች መካከል የተለያየ color እንዳለን ሁሉ fruit ኦች መሀል somehow የተወሰነ amount difference ይኖራል። ማይለያዩት ምንድን ነው? ሁሉም energy ያዘጋጃሉ። ያ energy usually in the form of sugar ነው። ገባሽ አይደል? ይህንን መርሳት አይለብሽ። Because የፀሐይ ብርሃን ያገኘ የትኛውን plant starch ያዘጋጃል፣ store ያደርጋል energy። ያ store ያደረገው energy ስኳር ነው፣ starch ነው። ፍራፍሬዎች ከ starch ም ከፍ ያለ ነው፣ fructose አላቸው። Okay፣ እነ ጤፍ፣ እነ ገብስ፣ እነ ስንዴ፣ እነዚህ ደግሞ more of glucose ሞለኪውሎችን አንድ ላይ store አድርገው starch ነው የሚያዘጋጁት። ስለዚህ እንግዲህ watermelon ከ watermelon juice ይሻላል። ጁስ ከማድረግ እንደ ብቻውን watermelon ኑን መጠቀም የተሻለ ነው። የተሻለ ነው ያልኩሽ፣ መጥፎ ነው እያልኩ አይደለም። ግን ሀባብ ጤነኛ ነው በሚል ግን እሱን ብታዘወትር ከሆነ፣ ብዙ ጊዜ የምትበላ ከሆነ ምንም ጥያቄ የለውም። Okay፣ ወደዛ እናምጣ። ዋናው ነገር ስንት ዓመቷ ነው አለች አሁን አጠገብሽ?
አለች።
እስቲ ላውራት። ቁመትሽ ስንት ነው?
65 ሜትር 65።
እኮ ኪሎሽ ከፍ ያለ ነው አይደለ?
አዎ።
እንዴ ኪሎ ከፍ ያለ ሲሆን ቅድም ከ sister ጋር ከእህትሽ ጋር ስናወራ ነበርና በጣም unlikely ነው የማርገዝ እድልን ይቀንሳል። እሺ፣ polycystic እሱ የአንቺ ቋንቋ አይደለም። Polycystic ovary syndrome ከ sister ጋር ተግባብተናል። አንቺ maybe ላንግባባ እንችላለን። ግን እነዚህ ምንድን ነው ያ ያወፈረሽ ነገር፣ ያ ያወፈረሽ ቦርጫም ያደረገሽ አመጋገብ ነው የማርገዝ እድልሽንም የሚቀንሰው። Okay፣ ስለዚህ ሌላውን እንግዲህ ከወለድሽ በኋላ እንደዚህ ልጅ ይጠፋብኛል ያልሽው ነገር close follow up ይፈልጋል። አሁን መረዳት አልችልም። ከጤና ባለሙያዎች ጋር ከሐኪሞች ጋር ተነጋገሪ። አላወቅኩም፣ አሁንም አልተረዳሁም። ግን የማርገዝ እድልሽን ለማስፋት እነዚህ ቅድም ያልሽውን ሀባብ ያልሻቸውም የትኛውን ፍራፍሬ ለተወሰነ ጊዜ ማቆም ይጠይቃል። Okay።
ተጽዕኖ አለው፣ ተጽዕኖ አለው ማለት ነው።
Yes, no፣ አንደኛ ነገር ትልቁ ነገር ማወቅ ያለብሽ metabolically ጤነኛ አይደለሽም፣ ወፍራም ነሽ አይደለም? ኪሎሽ ከፍ ያለ ነው። ያ ውፍረትሽ ደግሞ ሆድሽ አካባቢ ከሆነ በተለይ በአንቺ እድሜ ይሄ ግልጽ የሆነ metabolic issue አለሽ። ጤና ከውስጥሽ ነው የታመምሽው። እንደሱ አድርገሽ ነው ማሰብ ያለብሽ። አንድ ሰው ከውስጡ ከታመመ እንኳንና watermelon፣ ምን ብዬ ላስረዳሽ፣ even አብዝተሽ እንኳን vegetable ኦችን በርከት አድርገሽ ስትበይ እንኳን ይከብዳል ለአንቺ system። ገባሽ? እንደሱ አድርገሽ ተረጂ። ስለዚህ more of አሁን quality protein ብለን የምንላቸውን አመጋገቦች እነሱን ከአትክልቶች ጋር መመገብ፣ በየመሃሉ snack አለማድረግ። ገብቶሻል? አንዴ ከበላን፣ በቂ ከበላን በኋላ እስከሚቀጥለው ምግብ ድረስ መሀል ላይ ነገሮችን አለመነካካት፣ ከውሃ ከሻይ ውጭ፣ ከባዶ ሻይ ውጭ ይሄን ይሄን ማድረግ፣ walk ማድረግ፣ stress ሽን መቀነስ። በተለይ እንግዲህ ካጋጠመሽ ነገር አንጻር መጨነቁም ሊኖር ይችላል እና ጭንቀት በራሱ ጊዜ ደግሞ እንድትወፍሪ ያደርግሻል። ገባሽ? ቅድም ያልኩሽን insulin resistance ወይንም ደግሞ ሆርሞኖችሽን የባሰውኑ ያዛባል። እንቅልፍሽ ላይ ስሪ፣ ቆንጆ እንቅልፍ ለመተኛት ይሄን ይሄን አድርጊ። Personally ም ደግሞ እናግዝሻለን። ላውራ ከ sister ጋር፣ እሷ ጋር ትንሽ የጤና ነክ ነገር እያወራን ነው።
Thank you በጣም ዶክተር።
አለሽ?
We proud of you always.
Yeah, thank you፣ አመሰግናለሁ። በጣም ደስ ብሎኛል እኔም ስለመጣችሁ እና በደንብ ቅድም ስናወራ የነበረው እንደው ሀሳቡ እየገባሽ ነው አይደለ?
አዎ።
እይታችንን ቶሎ መድኃኒት ከማዘዝ ትንሽ ከፍ እናድርግ። እሱን ነው ስናወራ የነበረው እና
Yeah, anti-pain ከማዘዝ።
Yes, polycystic ovary syndrome አልኩሽ አይደል? አሁን እሱን just የተማርነው medication ማዘዝ ነው። Metformin ምናምን ሁሉ ታዛለ። Polycystic ovary syndrome እንደምታውቂው ሰዎች ያንኑ ምግብ እየበሉ ነው። እንግዲህ አስቢ፣ ምግባችን አልቀየርንም። ዋና ምግብ እሱ፣ ዋናው ችግር እሱ ነው። እሱን ትተን metformin ነው ምናልባት የምናዘው ወይ ክብደት ቀንሱ ነው የምንላቸው ያንን ምግብ እየበሉ፣ wrong። ሌላ ቆዳ ላይ የሚወጣ ቅድም ያልኩሽን acne ያልኩሽም medication ነው የምናያዘው፣ wrong። እሱ ብቻ አይደለም፣ skin tag እዚህ አንገት ላይ ልክ የሚበቃቅሉ ስጋዎች፣ በጣም አንዳንድ ወፋፍራም ሰዎች አስቢ፣ በጣም ወፋፍራም ናቸው። አንገታቸው አካባቢ እዚህ አካባቢ የሚበቃቀሉ ስጋዎች አሉ። እነሱም ወይ dermatologist ጋር እንልካቸዋለን እንዲቆረጥ ወይ ደግሞ እንዲቃጠል cauterize እንዲደረግላቸው። Wrong። Root cause ኡ አሁንም ከአመጋገብ ጋር ነው የሚያያዘው። ሌላው acanthosis nigricans ምን ማለት ነው? አንዳንድ ሰዎች አይተሽ እንደሆነ ፊታቸው ቡራቡሬ ነው። ልክ አንዳንድ፣ sorry ቃሉን ለመጠቀም፣ ሰካራም ፊት አይተሽ ከሆነ ጥቁር፣ ሌላ ቦታ እንደዚህ የተለያየ color፣ okay። ወይም ደግሞ አንገታቸው ወፋፍራም ሰዎች ብቻውን መስመር ይዞ ይጠቁራል። እዚህ ጋር ጥቋቁር ይሆናል፣ እዚህ ጋር ጥቋቁር ይሆናል፣ እዚህ ጋር ብሽሽት። እሱም ቅድም ካልኩሽ የአመጋገብ ችግር ጋር የተያያዘ ነው። እኛ እንግዲህ ምናልባት ክሬም ነው የምናዘው ያንን ቦታ ለማጽዳት color ኡ እንዲመሳሰል እና root cause ኡ አሁንም ምን ላይ ነው? ምግብ ላይ ነው። ያዢ እንግዲህ ይሄንን ቦርጭን ያዢ። ቦርጭም root cause ኡ ቅድም ያልኩሽ wrong ምግቦች አመጋገብ ጋር ይያያዛል። አንድ ሰው hypertensive ሆኖ ከመጣ አንቺ ጋር ምንድን ነው መጀመሪያ አብሯችን ላይ የሚመጣው? ጨው ቀንስ ነው የምንለው። ጨው ቀንስ እንላለን። Then antihypertensive ላይ ነው የምናደርገው። ይኸውልሽ ያንን ሰውዬ ጨው ቀንስ ሳይሆን እነዚህን junky ምግቦች ለስላሳውን፣ juice ኡን፣ okay፣ ቢራ ድራፍቱን አስፈላጊ ከሆነ ለተወሰነ ጊዜ እንደ እንጀራ ዳቦውን በአትክልት ተካ። ቅድም sister ጋር እንዳወራሁት okay፣ እንቁላል ከነገር ከአትክልት ጋር፣ እሺ፣ ስጋ ነክ ከአትክልት ጋር፣ አሳ ነክ ከአትክልት ጋር ብላ ብለን ይህን ሰውዬ ብናሰናብተው ግፊቱ የት እንደገባ እንኳን አታውቂም። ያዝሽልኝ ይሄንን type 2 DM በየጊዜው ሰዎች መጥተው metformin then insulin እያልን dose የምንጨምረው ነገር በአጭሩ ቅድም እንደነገርኩሽ አመጋገብ ስንቀይር root cause ኡ እሱ ነውና ሰውየው diabetic አይሆንም። ስኳሩ ምን ይሆናል? ይቀለበሳል። የምሬን እኮ ነው የምልሽ። በደንብ እንደ root cause medicine ን ምንድን ለምንድን ነው የሰውዬ የሚያመው ብለሽ ወዲያው ከአመጋገቡ ጋር ከ lifestyle ኡ ጋር think ማድረግ ብትጀምሪ ከነገ ተነገ ወዲያ ጀምሮ መድኃኒት ማዘዝ ታቆሚና ወጥተሽ አንቺም ሰዎች አመጋገባችሁን አስተካክሉ፣ አኗኗራችሁን አስተካክሉ ትያለሽ። የምሬን ነው። Even ያስጠላሻል። በቃ መድኃኒት ማዘዝና መድኃኒት dispense ማድረግ ራሱ ያስጠላሻል። Okay፣ ቁጭ ብለን ገባሽ፣ ትልቁን ነገር ነው የሳት ነው lifestyle፣ በተለይ አመጋገብ ለሁሉም chronic illness ኦች ዋና root cause ነው፣ ዋና ስረ መሰረት ነው። እንዴት አድርገሽ ነው ስረ መሰረቱን ሳትቀይሪ መድኃኒት ብቻ በማስፋት ሰዎች መዳን የሚችሉት? አይድኑም። ቋሚ የፋርማሲው ደንበኛ ነው የሚሆኑት። በየጊዜው ነው የሚመላለሱት። Because ያንኑ ምግብ ነው የሚበሉት። እንግዲህ እንደኔ አንቺም ያው field ሽን እንዳትቀይሪ ቁጭ ብለሽ እንግዲህ ጋዋንሽን አውልቀሽ
እሱ አይቀርም። በ counseling አሁን ለምሳሌ specially ቅድም እንዳልከው በ anti አእምሯችን ወደዚህ ወደ anti pain ከምንሮጥ Half migration ካለባቸው እንኳን ቢተኙ፣ ውሃ ቢጠጡ፣ የሆነ መዝናኛ ቦታ relax ቢያደርጉ።
ምግባቸውን ቢቀይሩ፣ yes፣ ምግባቸውን ቀይሩ። ከነገ ጀምሮ ምግብ ቀይሩ። ደግሞ by the way እችን ነገር ልንገርሽና ልውጣ። ምክንያቱም complicated ቅድም አሁን ስለ ሀባብ አወራን፣ ስለ ምናምን አወራን። እሱ ነገር እርሺውና በቀላል መያዝ የሚቻለው ተፈጥሯዊ ይዘታቸውን የያዙ ምግቦች ላይ focus አድርጉ ቢያቸው ገብቶሻል። ምንድነው ተፈጥሯዊ ይዘት ያላቸው ምግቦች? አንድ ነገር እግዚአብሔር ከፈጠረው ተፈጥሯዊ ነው። የሰው ንክኪ ካለበት ግን okay እንጠራጠር። እሱን ነው ተፈጥሯዊና ተፈጥሯዊ ያልሆነ ማለት ነው። Okay፣ አሳ ተፈጥሯዊ ነው። Okay፣ ስጋ ተፈጥሯዊ ነው። ዶሮ ስጋ፣ እንቁላል፣ አይብ፣ እርጎ natural ናቸው እነዚህ። ከጎን ምን እናድርግ? አትክልቶችን እናድርግ። የትኛውንም አትክልት የትኛውንም። ስለዚህ አትክልቶች ተፈጥሯዊ ናቸው። ቅድም ያልኩሽ animal product ኦች ተፈጥሯዊ ናቸው። ድፍን ምስር ተፈጥሯዊ ነው። ባቄላ ተፈጥሯዊ ነው። ምስር፣ ቦሎቄ ምናምን ተፈጥሯዊ natural ናቸው። Process አልተደረጉም። Whole ናቸው። እንደው ጥብቅ እንዳሉ ነው ያሉት። ወፍጮ የወረወርን ቀን ገባሽ? ወፍጮ ፋብሪካ ነው እንግዲህ አስቢ። ወፍጮ ወርውረናቸው የመጡ ጊዜ አሁን ተፈጥሯዊ ይዘታቸውን አጥተዋል። እችን ቁልፍ ከያዝሽ ሰዎችን መምከር ቀላል ነው። ምክንያቱም ከነገ ጀምሮ አንተ ሰውዬ አሳን ከጎመን ጋር ብላ ብሎ እኮ መንገር ምን ይከብዳል? ጥግብ ብለህ አሳን ከጎመን ጋር ብላ። ሰለቸ ከሰለቸ አንድ ቀን ስጋ አርግ፣ አንድ ቀን እንቁላል አርግ ከጎመን ጋር። ጎመኑንም ከፈለጉ ይቀይሩ። አንድ ቀን ጥቅል ጎመን ገባሽ? ከወጥ እሳቤ እንውጣ። ገብቶሻል? ወጡ እንግዲህ አስቢ ምን ምን እንደሚጨመርበት። ዘይቱን አስቢ። ዘይት እኮ ጤነኛን ብለን ጤናማ ነው ብለን የምንበላው ዘይት በጣም processed ነው። Okay፣ በጣም processed እኮ ነው። እህሉን ቀጥቅጦ እኮ ነው አይደለ? Seed ኡን ቀጥቅጦ እኮ ነው ዘይት ከዛች ውስጥ በጣም ብዙ አተር እኮ ነው ቀጥቅጠው ከብዙ አተር፣ ከብዙ sunflower፣ ከብዙ በቆሎ ትንሽ ዘይት የሚያወጡት በስንት መከራ ገባሽ? ወጡ ውስጥ ምን እንደሚጨምረው ዘይቱ አለ፣ ጨው አለ፣ በርበሬው አለ፣ ጠጥር የለኝ ሌላም ሌላም ነገር ጨምረን ነው እንግዲህ ያን የሚያክል ብዙ ነገር በብዙ እንጀራ ቀኑን በሙሉ ስንበላ የምንውለው። ይሄ ነው ለሁሉ ነገር root cause ከውስጥ እያደቀቀን ያለው፣ damage እያደረገን ያለው ይሄ ነው። So እንግዲህ ስለ polycystic ovary ም ከዛም በላይ ከፍ ያለ ነገር ያወራ ነው። I hope ትንሽም ቢሆን ግንዛቤ አግኝተሻል። ከነገ ጀምሮ ምናልባት practice እያረግሽ ያለሽውንም የፋርማሲ ስራ፣ pharmacist ነሽ፣ እንደዛ ነው የገባኝ። ቆም ብለሽ እንድታስቢና ከፍ አድርገሽ እንድታስቢ I hope ትንሽም ቢሆን አውርተናል። More ደግሞ detail ማውራት ካለብን communicate።